ቤተ መንግስት ከጥንት ጀምሮ የተለያዩ ነገስታትንና ጠቅላይ ሚኒስትሮቻችንን እንዲሁም ደግሞ ከተራ ሰራተኞች እስከ ከፍተኛ ባለስልጣናት ድረስ በስራ ሲያሳትፍ ቆይቷል። አሁን የቆምኩበት ቦታ ከዚህ ቀደም የቤተ መንግስት ፈረሶች የሚታሰሩበት ባልደራስ ተብሎ የሚጠራ ስፍራ ነው። ይህንን ታሪካዊ ቦታ ከመንግስት አግኝተው ባልደራስ የቀድሞ የቤተ መንግስት ጡረተኞች ማህበር በሚል መጠሪያ የመዝናኛ ቦታ የከፈቱት ደግሞ ከቀዳማዊ ኃይለስላሴ ዘመነ መንግስት ጀምሮ በቤተ መንግስት በተለያዩ ሙያዎች ሲያገለግሉ ቆይተው በ1984 ዓ.ም በጡረታ የተገለሉ የቀድሞ የቤተ መንግስት ሰራተኞች ናቸው። እነዚህ ሰዎች ከቤተ መንግስት እንደመውጣታቸው እዚህ የአገልግሎት መስጫ ቦታቸው ላይ የሚሰጡት አገልግሎት በአጠቃላይ የቤተ መንግስትን ስርዓት የሚያሳይ፣ የኢትዮጵያን ባህልም ጭምር የሚያንጸባርቅ ነው። አሁን እንደምትመለከቱትም እዚህ ግቢ ውስጥ የሰርግ አዳራሽ አለ። በሰርግ አዳራሹ የሚሰጠው የሰርግ ድግስም የኢትዮጵያን ባህል የቤተ መንግስትንም ማዕረግ በሚያሳይ መልኩ ነው።
ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ።
ባህላዊ ይዘት አለው። ባህላዊ ይዘቱ ምንድን ነው? ሙሽሮቹ አንደኛ በሚመጡበት ሰዓት የሆነ ርቀት ሲቀር የእኛን አድራሻ ይወስዳሉ። ሰረገላ አለ። ከዛ pick ያደርጓቸውና ያመጧቸዋል በሰረገላው። ከዛ የፎቶግራፍ ማንሳት ፕሮግራም ይካሄዳል። ከዛ ወደ አዳራሽ ይገባሉ።
አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ እንደ ፀሐይ የጸና ከላይ።
ማዕድ ከመቅረቡ በፊት መሶብ ተሸክመው እንደ ባህላዊ ልብስ ለብሰው አደግድገው፣ በተለይ በፊት እየመራ የሚሄድ አለ ምርቃት የሚሰጥ፣ ያ ነጋሪት እየተመታ ያ ሰልፉን የሚመራው፣ የመሶብ ሰልፉን የሚመራው ሰውዬ እንጀራ ይስጣችሁ እያለ በእድምተኞቹና በሙሽሮቹ ፊት ያልፋል። ያኔ ጭብጨባው ይደምቃል፣ ራሱ ሞገስ ይሰጣል።
ለእንጀራ ክብር መተገብኑ በክብር ትቀበሉ ደስ ይለናል። ከመሶቡ ሰልፍ በኋላ የምሳው ግብዣ ይቀጥላል። እናመሰግናለን።
እንጀራ ይስጣችሁ። እንጀራ ይስጣችሁ።
እዚህ የቤተ መንግስት ጡረተኞች አዳራሽ ነው። ከአንዴም ሁለቴ ሰርግ አድርገንበታል። ባህሉ ደስ ይላል። ከበሮ ይመታል። ግቢውም እንደምታየው ደስ የሚል ነው።
እንጀራ ይስጣችሁ። ሁሉም ሰው ኢትዮጵያ ውስጥ ያለው ነገር ትልቅ የአባቶች ምርቃት ነው። እንጀራ ይስጣችሁ የሚል ምርቃት እዚህ ቦታ ላይ ነው የምትሰሚው። ሌላ ቦታ ላይ እንደዛ አይነት ነገር አትሰሚው።
የዛሬን አርገውና ጠጅ በጥንቱ ዘመን በነገስታትና በመኳንንት ፊት የሚቀርብ የተከበረ መጠጥ ነበረ። ጨዋታም ጓደኝነትም በጠጅ ይደምቃል። ከትልልቅ የግብር ግብዣ ጀምሮ እስከ ትንንሽ ድግሶች ድረስ ጠጅ የማይጣልባቸው ዝግጅቶች አልነበሩም። ከጓደኛ ጋር ተሰባስበውም ሲጫወቱ ጠጅ ዋነኛ ምርጫቸው ነበረ። ይህንንም ለማሳየት የጨዋታን ብልሃት የጠጅንም ውበት ለመግለጽ ነገር በምሳሌ ጠጅ በብርሌ ተብሎም ተነግሮለታል። እዚህ ባልደራስ የሚገኘው ጠጅም ልክ በቤተ መንግስት ደረጃ ከዚህ በፊት ነገስታት ሲጠጡት በነበረው ደረጃ ነው የሚጣለው። እኔም እንደቀመስኩት ግሩም ጠጅ ነው።
በርሜሉ ይታጠብና 3 ቀን ይተነፍሳል። ከዛ በኋላ እንደዚህ ውሃ ይቀዳል። ይቀዳና መዘፍዘፊያ ይቀርባል፣ ማሩ ይቀርባል፣ ይዛቃል። አሁን ሶስትም ሆን ሁለቱን እናሸዋለን። እናሸውና ከታሸ በኋላ ይገባል። እሱ ጌሾ እናወጣለን። ይኸውልሽ እንዲህ አድርጌ አወጣለሁ።
ስንት ቀን የቆየው ጌሾ?
15 ቀን። ይኸው እንዲህ ነው የምጣራው። አጣርቼ ሁሉንም አጣራና ጌሾ እያንዳንዱ መዘፍዘፊያ ይገባበታል። ትከርኔዋለሽ። 15 ቀን ሲሆነው ታጣሪያለሽ። እንደገና ጌሾውን አውጥተሽ እንደገና አጣርተን ደግሞ ተዛ እናንቆረቁራለሁ። ውስኪ ቅዱስ ሚካኤልን አንድ ብርጭቆማ መጠጣት ግድ አለ። እኔ ታልቀመስኩ እኮ ሻጩማ ገዢውም አይጠጣም። እንዴት ምን አድርጌ ሰራሁት እንዴት ነው ቢሉኝ እንዴት ነው ብላለሁ።
የሚታወቅበትም ይሄ ቤት በጠጅ ነው።
የድሮ ጠጅ እንግዲህ ብዙም ባንደርስበትም መደረሱን ደርሻለሁ፣ ግን አልጠጣም ነበር በዚያን ሰዓት። አሁን አንዳንድ ጊዜ እጠጣለሁኝ። ይሄ ጠጅ ግን ምንም እንከን የለውም፣ ጥሩ ነው። አንድ ሰው የሚፈልገውን ነገር ሲያገኝ ለሰውነቱ ተስማሚ ለማንኛውም የማይጎዳ ሲሆን ያ ይመሰገናል ማለት ነው።
በማር ነው የሚሰራው። ባዕድ ነገር ምንም እንትን የሚቀላቀልበት ነገር የለውም። ልክ እንደ ቤተ መንግስት እንደነበረው ወይም አንድ ወቅት ቤተ መንግስት ጠጅ የሚጥሉ ሰዎች ናቸው እዚህ ጋር ያሉት፣ ወይም ቢያንስ ልጆቻቸው ናቸው። ጠጅ ምናልባት ሲባል ዛሬ እንደዚሁ ተራ ነገር ይመስል ይሆናል። ለኢትዮጵያ ምናልባትም የተለየ ነገር ነው። ፋብሪካ ውስጥ ባለመሰራቱ ካልሆነ በስተቀር ከታችኛው ማህበረሰብ ጀምሮ እስከ ቤተ መንግስት ጠጅ ልዩ ነው።
ወጥ ሰራተኛ ትሰራለች። ታሪኩን ልንገርሽ። ትሰራና ዛሬ ወጥ የሰራው ማን ነው ይላሉ ጌቶቹ። አልጋ ወራሽ ከሌ ናት። አንድ ፈንግል ጠጅ ስጧት ነው የሚባለው። ሽልማት እሱ ነው።
ጥራት የሚባል ነው ከሀገሪቱ የጠፋ። ቢቻል ቢቻል እንደዚህ ቤት ተቻለውን እንደግፋለን ብለን የምንለው ያ የነበረ ጥራት ለትውልድ ራሱ እንዲያልፍ ነው፣ በእኛ ብቻ እንዲቆመው ሳይሆን።
ምክትል ጠጅና ማለፊያ ጠጅ ሁለቱ ድፍርስ ይጠጅ ይሰራል። ማለፊያ ጠጅ የሚባለው ወፈር ይላል። 2 ለአንድ ነው። በባሊ እንትን እያልን አንድ ባሊ ማርና ሁለት ባሊ ውሃ እናደርጋለን። ለምን እሳቸው ፊት ስለሚቀርብ ቢጠጡም ባይጠጡም መቅረብ አለበት። እንግዲያ ሲመጣ ይሰጣሉ። እሳቸው ስጡልኝ ይላሉ እንጂ ብዙ አይጠጡም። ፊንቴርም ሲያዙ እንሰጣለን፣ ጠጅም ሲያዙ እንሰጣለን። በገንዘብ ነው ግን ይሄ በገንዘብ ተከፍሎ ነው።
በህይወታችን ያሳለፍነው ነገር ሁሉ ትዝታ ሆኖ ይቀራልና እነዚህ የቀድሞ የቤተ መንግስት ሰራተኞች በቤተ መንግስት ቆይታቸው ያሳለፉትን ትዝታ ያወሩናል። ይህንንም ቦታ በጡረታ ከተገለሉ በኋላ ማረፍን ትተው ወደ ስራ እንዴት ሊገቡ እንደቻሉ የተወሰነ ነገር ያወሩናል።
ቤተ መንግስት እኔ ስቀጠር ጀምሮ 1949 ዓመተ ምህረት ነው የተቀጠርኩት። ላይ ገነተ ልዑል ቤተ መንግስት ይባል ነበር። አሁን አዲስ አበባ ዩኒቨርሲቲ። ታህሳስ መፈንቅለ መንግስት ሙከራ ድረስ እዛው ነን። ከዛ በኋላ ያ ከተረጋጋና ጃንሆይ የሉም ነበር። ከዛ ከተመለሱ በኋላ ታላቁ ቤተ መንግስት ተቀየረና ወረድን። መስሪያ ቤታችን ገነተ ልዑል ቤተ መንግስት ለአዲስ አበባ ዩኒቨርሲቲ ተሰጠ። ራሳቸው ንጉሱም ደግሞ ኢዮቤልዩ ቤተ መንግስት የነበረው አሁን ብሔራዊ ቤተ መንግስት ውስጥ መኖሪያቸውን እዛ አዘዋወሩ።
ከዛ በኋላ ቢሮአቸው ደግሞ ታላቁ ቤተ መንግስት እኛ ቢሮ አጠገብ ነበር፣ እዛ ጎን ለጎን ነው።
10 ዓመት ጠላ ቤት፣ 5 ዓመት ጠጅ ቤት ሰርቻለሁ። ባለቤቴም እዛ ነበር የሚሰራው። እንትን ነበረ ቁልፈኛ ኃላፊ፣ የሽንኩርቱ፣ የቅቤው፣ የጤፉ፣ የእንጀራው የሁሉ ነገር ኃላፊ ነው።
አያቴ ቁም ጸሐፊ ነበሩ። በሳቸው ምትክ ተቀጥሬ ነው የገባሁት ቤተ መንግስት። ቁም ጽሁፍ ማለት በብራና ይዘጋጅና ሸንበቆ ይዘጋጃል፣ ይደርቃል። ያ ሲደርቅ ልክ እንደ ብዕር የፋውንቴን ብዕር አለ አይደለም፣ እንደሱ ይደረግና ይቀረጻል በሰንጢ። እኔ ስዕሉን በመጠኑ ነው የማውቀው። ሀረግ ግን በደንብ እሰራለሁ። እዛ መጽሐፉ ላይ ሀረግ እሰራለሁ። ቁም ጽሁፉንም እጽፋለሁ። የተለያዩ የሃይማኖት መጽሐፍት ናቸው የሚጻፉት። በተለይ አብዛኛውን ወንጌል ይጻፋል። ያ ለየገዳማቱ ለየአድባራቱ ይሰጣል። እንደ አስፈላጊነቱ ደግሞ ለተከበሩ ለውጭ እንግዶችም በሚመጡበት ጊዜ በስጦታ መልክም ይሰጣል።
ሰኔ 1 ቀን 69 ዓመተ ምህረት ነው እዚሁ ባልደራስ ነው የተቀጠርኩት። የዛን ጊዜ ፈረስ ቤት ነበረ። ይሄ አሁን ኮንዶሚኒየም የተሰራበት ቦታ ፈረሶቹን ያው ለመንከባከብና ከዛ ደግሞ የቤተ መንግስት አስተዳደር በፈረሶች የሚሰጡት ልዩ ልዩ አገልግሎቶች አሉ። እዛ ላይ ለማገልገል በዛን ወቅት እስከ 84 ዓመተ ምህረት ተቀጥሬ አገለግል ነበረ። ከዚህ ደግሞ ወደ ገራጅና ትራንስፖርት ተዛውሬ ማዶ በሾፌርነትና በነዳጅ አዳይነትም እንዲሁ አገልግዬዋለሁ ቤተ መንግስት ውስጥ ማለት ነው።
እኔ ፕሮቶኮል ክፍል ነበር ደግሞ የምሰራው፣ እልፍኝ አስከልካይ። ከውጭ የሚመጡ የውጭ ሀገር ታላላቅ መሪዎች አሉ። የእነሱን ፕሮግራም ማዘጋጀት ነው። አለቆች አሉ፣ አራት የእልፍኝ አስከልካዮች አሉ። ከዛ ወደ ትራፊክ ፖሊስ ሞተረኛ እንዲመጣልን ይደወላል። እሱ ለየሚኒስቴር መስሪያ ቤቶች እና ለየሚመለከተው ለማስታወቂያ ሚኒስቴር በመጀመሪያ መገለጽ በሚገባበት ሰዓት ለሕዝብ እንዲታወቅ የጉብኝቱም የመሪውም አቀባበል ጉዳይ ህዝቡ እንዳውም ተሰልፎ ነበር ከቦሌ ጀምሮ መሪን የሚቀበለው የውጭ ሀገር እንግዳ ሲመጣ።
የህግ ትምህርት ተመርቄ በሊገባ ክፍል በዛው ክፍል ደግሞ ጃንሆይ ይጣራ ያሉትን ጉዳይ ቤቱም ኃላፊ ጽሕፈት ቤቱ ኃላፊ ሆኜ ደግሞ እንደገና ዳኛም ጭምር የሆነ የምሰራው ጃንሆይ ይጣራ ያሉትን ጉዳይ አጣርቶ ከሚያውቁ ዳኞች ጋር ዳኛ ነበርኩ። ኢትዮጵያ ነጻነቷን ያገኘች እንደሆነ ቆሜ ነው ዳኝነት የምሰጠው ብለዋል ይባላል። በ6 ሰዓት እስከ 7 ሰዓት 7 ሰዓት ተኩል ድረስ ዳኝነት ያሉ ተቺዎች አሉ። ባለጉዳይ ጠበቃ ይዞ ሰጣ ገባ የሚባል የሚከራከርበት ነው። ተቺዎች ይተቻሉ፣ ከዛ ጃንሆይ ይፈርዳሉ።
ደሞዝ የለም። ቦታ ከመንግስት ቦታ እናገኛለን፣ መሬት እናገኛለን። ያው መንግስት መሬት መንግስት ከሚያዝበት መሬት እንወስዳለን። መሬቱም ያው የተወረሰ ጊዜ ሄደ፣ ደስ ነው ያለን። ምንም እኛ ምንም እንትን አለ ትውልድ ሀገሬ አባቴ እዛ የጎመን መትከያ መሬት መደብ የምታክል እንኳን መሬት ቢሆን እሱ ባይወረስ ይሻለኝ ነበር። እልፍኝ አስከልካይ እንዳለሁኝ 230 ብር ደሞዝ የነበረኝ ሰው ነኝ። በዛን ጊዜ እንኳን ደህና ነበር ነው የምለው። እኔ በጣም እንደ ልብ ነበር የምኖረው። ደግሞ
በዛን ጊዜ ምን ወጪ አለኝና 12 ብር ነው የኔ ደሞዝ፣ የባለቤቴ 25 ብር ኃላፊ ተብሎ እንደዛ ኑሮ ርካሽ ነው። 1000 ብር ማግኘት ነው በዛን ጊዜ።
ቤተ መንግስት የሚቀጠር ሰው ራሱ በመጀመሪያ ስነ ስርዓት ያለው ዲሲፕሊን ያለው ነው የሚሆነው። እዛ ውስጥ በጣም ስነ ስርዓት እጅግ አስፈላጊ ነው። እከሌ እኮ ቤተ መንግስት ነው የሚሰራው ከተባለ በጣም ትልቅ ክብር አለው።
ደርግ ለውጥ ከመጣ ጊዜ በኋላ ብዙዎቹ ወደ የተለያዩ መስሪያ ቤቶች ተደለደሉ። የተወሰኑት ደግሞ እዛ ቤተ መንግስት ቀሩ። ከቀሩት ውስጥ አንዱ እኔ ነኝ። እዛ ፕሮቶኮል ክፍል እንደያዝኩኝ ቀረሁኝ። ያው ታችኛው ቤተ መንግስት ተነሳንና ሄድን። ለደርግ ለቀቅን እኛን ቢሮ አካባቢ የጃንሆይን ቢሮም እነሱ ናቸው መሪዎቹ የያዙት።
እኔ ብሔራዊ ሀብት ልማት ጥዲያት ተመደብኩ። መንግስቱ መደበን። ሁሉንም ወስዷላ፣ እቃውንም፣ ሰዎቹንም፣ አሽከሮቹንም። እዛ ስሰራ ስሰራ መለስ ሲገባ ጡረታ አሉኝ። የመጀመሪያ ደሞዝ ሰጥቶን።
ከዛ ከቤተ መንግስት እንግዲህ ጡረታ እንደወጣን ወደ 80 ሰው ነው ተከታትሎ የወጣው በአንድ ወቅት። ከዛ በኋላ ቅስቀሳ ተደረገና እድር እናቋቁም እንዳው ተለያይተን እንድንቀባበር እንኳን በተለይም የተለያየ ርቀት አለው በአዲስ አበባ ከተማ ውስጥ ብዙ ቦታ ተራራቀ ስለሆነ የምንኖርበት እድር እንኳን እናቋቁም ተባለና ስብሰባ ተጀመረ። የቤተ መንግስት ዋና አስተዳዳሪ ያሉ ጀነራል ፍሬሰንበት ይባሉ ነበር። እሳቸውን ይማር። አሁን አክሲዮን ይሻላቸዋል አሉና ምክር ሰጡ። አሁን በኋላ በውይይት እየዳበረ እየዳበረ መጣና አክሲዮኑ ላይ የውሳኔ ጽናት መጣ። ከዛ በቃ ጠቅላይ ሚኒስትሩ ፈቀዱልን። እዚህ መጣን። የከብቶች እንትን ነበር፣ ፍግ መጣያ ነበር። ይሄ ያ የግልገል ፈረሶች ማደሪያ ነበር። ይሄ አዳራሹ አሁን የምታዩት ሰንሰለቱ ሁሉ አለ ግድግዳው ላይ አንድ ትልቅ ዛፍ አለች። እዛች በቃ የኔ ቢሮ ዛፏን ተደግፌ ነበር። ባዞላ ድንጋይ እንደዚህ እዛ ላይ ቁጭ ብዬ ዛፏን ተደግፌ እንትን ብለው
አስፍተን ሰርተን 1000 ሰው የመጀመሪያ ሚያዝያ 12 ቀን 88 ዓመተ ምህረት 1000 ሰው ደገሱ የመጀመሪያ። ከዛ ወዲህ ይኸው እስካሁን ድረስ ያው ሰርግ እያስተናገድን ያለ ነው።
እንጀራ ይስጣችሁ።
ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ መደዳውን ቤታችን እንኳን እንደምንገባበት ጊዜ ሌሊት ነበረ። እንደው በጣም መልስ አለ፣ ቅልቅል አለ። ሐሙስ ቅልቅል ነው። ሰኞና ማክሰኞ ደግሞ የመልስ ወቅቶች ናቸው።
የአገሪቷን ባህል በዚህ አኳያ በቆየንበት ጊዜ የቤተ መንግስትን የነበረውን ባህል ለትውልድ ለማስተላለፍ አስተዋጽኦ ማድረጋችን እንደ ትልቅ ነው የሚቆጥረው። ከዛ ባሻገር ደግሞ የተቻለውን ያህል ጥቅም ለማግኘት ጥረት ማድረግና የስራ ባህል ከፍ እንዲልም ፈለገ እድሜ ያለው እኔ እንኳን አሁን ትንሽ ይሻለኝ ደህና ነው ይመስለኛል። ከኔም ራሱ በእድሜ የገፉ ሰዎች ይሰራሉ።
ቤት ብንውል አንደኛ መቀመጥ መቆመጥ የሚባል አለ። አሁን እኔ እድሜ 75 ጀምሬ ያለሁ 74 ጨርሼ በዚህ እድሜ አሁን እኔ እንግዲህ መንቀሳቀስ መቻል መስራት መቻል ማለት በስራ ላይ ስላለሁ ነው እንጂ ስራ ፈትቼ በቀመጥ ኖሮ ይሄኔ ወይንም ደቅቄ ነበር።
በጣም ደስ ይለኛል። በጣም አብሶ አልፈው አልፈው አሉ የቤተ መንግስት እነሱ ጋር ስቀልድ ደስ ይለኛል። በጣም ይሰማኛል ደስታው።
እኛን ከመደገፍ ባሻገር ሀገራችንም እየረዳን ነው። በየወሩ የምንከፍለውን ቫት፣ የሰራተኛ የስራ ግብር ሳይጨምር withholding የሚባል አለ። እሱን ሳይጨምር ከአመታዊ ትርፍ እንኳን ወደ 500,000 ብር የአመታዊ የትርፍ ግብር ከፍለናል።
በአሁኑ ጊዜ ወደ 80 የሚሆኑ ሰራተኞች አሉ። ደሞዝ ተከፍሏቸው በአመት የተወሰነውን ጊዜ ለባለ አክሲዮኖች ትርፍ ወይም dividend ይከፋፈላል። እስካሁን ያለው ትርፋማ ነው።
በስማችን ካርታ ተነስቶ እንዲሰጠን ቤት መስራት ፎቅ ቤት መስራት እንድንችል እንዴት ጡረተኞች ነን መራት የሚገባ ነገር አመልክተን ፕሮጀክት ሰብቶ ባለሙያ አስጠልተን ፕሮጀክቱን አስቀርጸን ለጠቅላይ ሚኒስትር አስተላልፈን አሁን ያንን እየጠበቅን ያለ ነው።
ምግባችንንም ሆነ ማወራረጃ መጠጣችንን ይባርክልን እና ለሁሉም እድሜና ጤና ይስጠው። ሀገራችን ኢትዮጵያን ይባርካት፣ ሰላሟን አንድነቷን ያጽናልን። ሁላችን በፍቅር ለመኖር ያብቃን።